ከ30 ሺህ በላይ ነዋሪዎች የሚገኙበት የጎፋ መብራት ኃይል የጋራ መኖሪያ መንደር በግቢው ለሚኖሩ ተማሪዎች አገልግሎት የሚሰጥ ዘመናዊ ቤተ መጻሕፍት የሚገኝበት ብቸኛው የጋራ መኖሪያ አካባቢ ነው። የበለጸጉ ሀገራት በዜጎቻቸው አእምሮ ላይ ትልቅ መዋለ ንዋይን በማፍሰስና በእውቀት ላይ የተመሰረተ ኢኮኖሚ ለመገንባት ታዳጊዎች ላይ የሚፈጥሩት የንባብ ባህል ማሳደግ ውጤታማ እንዳደረጋቸው የተረዱት የጋራ መኖሪያ ነዋሪዎቹ የመንግስትን እጅ ሳይጠብቁ በህብረተሰብ ተሳትፎ ሀሳባቸውን እውን አድርገውታል። ቤተ መጽሐፉ በመኖሪያ አቅራቢያቸው መገኘቱ እንግልትን ከመቀነስ ባሻገር በትምህርታቸው ውጤታማ እንዲሆኑ ማስቻሉን በቤተ መጻሕፍቱ ሲጠቀሙ ያገኘናቸው ታዳጊዎችና ወላጆች ያስረዳሉ።
እዚህ ግቢያችን ውስጥ በሰፈራችን ውስጥ በመሆኑና ለእኛ ቅርብ ስለሆነ ሰዓቴን በአግባቡ እንድጠቀምና የማጠናበትን ሰዓት ወይም ጊዜ እንድቆጥብም አድርጎኛል።
እኔ ሁሌ ነው እዚህ የምመጣው። በጣም ብዙ ነገር አነባለሁ። የምናነባቸው መጽሐፎችም ለእኛ በጣም ያግዙናል። በትምህርቴም በውጤቴም በጣም ከፍተኛ ውጤት አምጥቻለሁ።
የማይገባን ነገር በኮምፒውተር የሚያስፈልገን ነገር እዚህ መጥተን እንጠቀማለን። ባለፈው በስምንተኛ ስለወጣው አሁን ግን እዚህ ማጥናት ከጀመርኩ በኋላ አምስተኛ ወጥቻለሁ።
ትውልዱን ማፍራት የምትችለው ጤነኛ ትውልድ ልጆች ሲያነቡ ነው። ከማንበብ እውቀት ያገኛሉ። ስለዚህ library በጣም ወሳኝ ነገር ነው።
ሌሎቹ ኮንዶሚኒየሞች ከዚህ መማር የሚችሉት ምንድን ነው? በኪራይ ገንዘብ ከመሰብሰብ ይልቅ ለልጆቻቸው እንደዚህ አይነት library፣ ጤና ጣቢያ እየተሰራ ልጆቹ ህይወታቸው ወደ ጥሩ አቅጣጫ እንዲሄድ፣ መጥፎ ነገር እንዳያዩ ማድረግ አለብን።
በጋራ መኖሪያ ግቢ ውስጥ በህብረተሰብ ተሳትፎ የቤተ መጻሕፍት ስራውን ጨምሮ የአረንጓዴ ስፍራና የስፖርት ማዘውተሪያ እየተከናወነ ይገኛል። ቤተ መጻሕፍቱ በህብረተሰቡ ተሳትፎና በአጋር ድርጅቶች ድጋፍ በ2 ሚሊዮን ብር ወጪ መሰራቱን የጋራ መኖሪያ ቤቱ ማህበር ሊቀመንበር አቶ በለጠ አይችሉም ተናግረዋል።
ከ3000 በላይ መጽሐፎች አሉን። በአንድ ጊዜ ልጆች ለጥናት ሲመጡ እስከ 120 ልጆች በአንድ ጊዜ ገብተው ማጥናት ይችላሉ። 10 ኮምፒውተሮች አሉን። እነዚህ 10 ኮምፒውተሮች ኦንላይን ጥናት የሚያጠኑበት ነው። ጠቅላላ ግምታዊ እንትኑን ስነግር ቢያንስ ከ2 ሚሊዮን ብር በላይ ወጪ አድርገናል።
ማህበረሰቡ ቆሻሻ የሚጥልበት ቦታ ነው። ይህን ቦታ አጽድተን ነው እንደዚህ እንዲሆን ያደረግነው እኛ ነን። ልጆች ወጥተው ከቤታቸው እዚህ ቦታ ላይ ሲጫወቱ አንደኛ የመንፈስ እርካታ ይኖራቸዋል። እንደ ዜጋ ደግሞ አእምሮ የጎለበተ፣ በአእምሮ በሰውነቱ ፈርጣማ ትውልድ እንፈጥራለን።
በከተማዋ ባለፉት 6 ወራት በህብረተሰቡ ተሳትፎና በበጎ ፍቃድ ስራ 38 ኪሎ ሜትር subbase፣ 19 ኪሎ ሜትር ኮብልስቶን፣ 58 የጋራ መጸዳጃ ቤት፣ 19 አነስተኛ ድልድይ ስራ፣ 37 ኪሎ ሜትር የቆሻሻ ማስወገጃ ቱቦ ቀበራ ስራና 26 የኮሚኒቲ ፖሊስ ግንባታ መካሄዱን የከተማዋ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን መረጃ ያመላክታል። የኮሚሽኑ ኮሚሽነር አስፋው ተክሌ በከተማዋ ለአካባቢ መሰረተ ልማት ስራ ከህብረተሰቡ ከ238 ሚሊዮን ብር በላይ መሰብሰቡን አስረድተዋል።
ከህብረተሰቡ ወደ 250 ሚሊዮን ብር ለመሰብሰብ ታቅዶ ወደ 238 ሚሊዮን ብር አካባቢ ማሰባሰብ ተችሏል ማለት ነው። ይህ ትልቅ ስኬት የተገኘበት ነው። በዚህ በበጎ ፈቃድ አገልግሎት ውስጥ ለማሳተፍ ያሰብነው ሰው ወደ 1 ሚሊዮን አካባቢ ሰው ጋር መድረስ መቻል አለብን ብለን ነበረ። በአጠቃላይ ከ3.2 ሚሊዮን በላይ ሰዎች ጋር መድረስ ችለናል ማለት ነው።
ከጊዜ ወደ ጊዜ እያደገ የመጣው የበጎ ፍቃድ ስራ በከተማዋ ማህበራዊና ኢኮኖሚያዊ ችግሮችን ለመቅረፍ ጉልህ ሚና የተጫወተ መሆኑን ኮሚሽነሩ የተናገሩ ሲሆን ባለፉት 6 ወራት በበጎ ፍቃድ 1.8 ቢሊዮን ብር የሚገመት አገልግሎት ተደራሽ መሆኑን አስታውቀዋል።
በበጎ ፈቃድ ስራ በዚህ 6 ወራት ውስጥ ወደ 1.2 ቢሊዮን ብር መሰብሰብ መቻል አለብን ብለን በእነኚህ ተግባራት ላይ ማለት ነው። በቤት እድሳት ላይ፣ ለአረጋውያን፣ ለሀገር ባለውለታዎች፣ ለአቅመ ደካሞች እንዲሁም በሌሎቹም የበጎ ፈቃድ ስራ ላይ እስካሁን ወደ 1 ቢሊዮን 805 ሚሊዮን ብር አካባቢ በገንዘብና በቁሳቁስ አሰባስበን የተለያየ ችግር ያለበት የህብረተሰብ ክፍል ጋር እንዲደርስ ማድረግ የቻለበት ሁኔታ ነው ያለው ማለት ነው።